የኢትዮጵያ ሚድዋይፎች ማህበር ትኩረት ለእናቶች፣ ለህፃናትና ለወጣቶች በሚል መሪ ቃል የተመሰረተበትን 30ኛ ዓመት አክብሯል። ማህበሩ ጠቅላላ ጉባኤውን ሲያካሄድ በርካቶችን እያስጨነቀ ወደ መቃብር ያጋዘው የኮሮና ቫይረስ ተጠቂዎችን በማከም ሳሉ ውድ ሕይወታቸው ለገበሩ የጤና ባለሙያዎችን የአንድ ደቂቃ የህሊና ጸሎት በማድረግ አስቧቸዋል። ይህ አንጋፋ ማህበር ከ8200 በላይ አባላትን አቅፎ የያዘ መሆኑን የኢትዮጵያ ሚድዋይፎች ማህበር ፕሬዝደንት አቶ ዘነበ አካሌ አስታውቀዋል።
Even አሁን በ northern part of ኢትዮጵያ ላይ ከ103 በላይ midwife ኦች በበጎ ፈቃደኝነት አገልግሎት በተለይ በክልሎች ላይ እየሰራ እንገኛለን ማለት ነው። በ12ቱም በ10ሩም ክልልና በሁለቱም የከተማ አስተዳደር ላይ chapter representative ኦች አሉ። በእነሱ መሰረት እየሰራን ያለ midwife ነው ማለት ነው።
በኢትዮጵያ በወሊድ ወቅት ሕይወታቸውን የሚያጡ እናቶች ቁጥር የትየለሌ ነው። እናም ለችግሩ የመፍትሄ አካል መሆን እንደሚያሻ ነው አቶ ዘነበ ያሳሰቡት።
እኛ ለእናት ነው የቆምነው እንላለን፣ ግን አሁንም 50% እናት ቤት እየወለደ ነው። 1.7 ሚሊዮን አካባቢ ቤት ይወልዳሉ ማለት ነው። ስለዚህ እሱን እስከ ቀነስን ድረስ fake ነው የሚሆነው ልፋታችን። 15 እናት በቀን የምትሞተው በአንድ ምክንያት ነው። ይሄንን ወዴትም እጅ መቀሰር አንችልም። ባለን አቅም፣ ባለን መሳሪያ፣ ባለን የሰው ኃይል መቀነስ እንችላለን።
በጉባኤው በክብር እንግድነት የተገኙት በኢፌዴሪ የሕዝብ ተወካዮች ምክር ቤት የጤና፣ ማህበራዊ ልማት፣ ባህልና ስፖርት ቋሚ ኮሚቴ ምክትል ሰብሳቢ ዶክተር ቤተልሔም ላቀው ናቸው።
በዋናነት ማህበሩ የ midwifery ትምህርትን ጥራትን በማስተዋወቅ ሚድዋይፈሮቻችንን ማጠናከር፣ በተጨማሪ ማህበሩ በተቀመጡ አቅጣጫዎች መነሻ የአባልነት አስተዳደርን ማሳደግ፣ ማህበረሰቡን ማገልገል፣ መረጃን ማመንጨት፣ የፖሊሲና የተግባር ለውጥ ማሻሻል፣ አጋርነትን ማጠናከር፣ ትስስርና ውክልናን ማሳደግ፣ ደንብና አስተዳደርን ማዘመን፣ ራስን በመቻል ለተሻለና ዘላቂ አገልግሎት መብቃት አለበት።
የኢፌዴሪ ጤና ሚኒስትሯ ዶክተር ሊያ ታደሰ በበኩላቸው በዓለም ላይ በወሊድ ወቅት ከሚሞቱ እናቶችና ሕጻናት መካከል 2/3ኛው በአፍሪካ የሚከሰት እንደሆነ ጠቁመው 60% ያህሉ ብቻ ናቸው በሰለጠኑ ባለሙያዎች እገዛ የሚወልዱትም ብለዋል።
በዓለም አቀፍ ደረጃ 300 ሺህ ሴቶች ከእርግዝናና ወሊድ ጋር ተያይዞ በሚፈጠር ችግሮች ህይወታቸው አልፏል። ከነዚህ ደግሞ 90% በላይ የሚሆኑት ዝቅተኛና መካከለኛ ገቢ ባላቸው ሀገሮች የሚገኙ ናቸው። እንደ ሀገራችንም በእርግዝናና በወሊድ ጋር በተያያዘ የሚከሰት ሞት በመቀነስ ዙሪያ ብዙ ውጤቶች የተመዘገቡ ቢሆንም አሁንም በዓመት ከ11 ሺህ በላይ ሴቶች ይሞታሉ። ይህን ችግርም ለመቅረፍ በቅድመ ወሊድ፣ በወሊድና በድህረ ወሊድ የሚደረጉ እንክብካቤዎች ማጠናከር ቁልፍ እንደሆኑ ይታወቃል።
በኢትዮጵያ በዘላቂ ልማት ግቦች ላይ የተቀመጡ እቅዶችን ለማሳካት አሁን ያሉት የሚድዋይፎች ቁጥር በ2025 በእጥፍ የማሳደግ ትልም መያዙንም ነው ዶክተር ሊያ ያስታወቁት።
ከ18 ሺህ በላይ ሚድዋይፎች የሚገኙ ሲሆን በ2025 ደግሞ ይህን ቁጥር ይበልጥ ለማሳደግ ወደ 29 ሺህ በላይ ለማሳደግ ታልሟል። ጤና ሚኒስቴር እንደ አውሮፓ አቆጣጠር በ2030 በ100 ሺህ ከሚወለዱ ህጻናት መካከል የሚሞቱ እናቶችን ከ70 በታች ይሄንን ጋር ለመድረስ ቀጣይነት ያለው ኢንቨስትመንት ትኩረት ያስፈልጋል ብሎ ያምናል። በዚህም ዙሪያ ሰፊ ስራዎችንም እየሰራን ነው። የኢትዮጵያ ሚድዋይፎች ማህበር ይሄን ከማሳካት አኳያ አገልግሎት ተደራሽነትና ጥራት ለማሻሻልና እነዚህ የተቀመጡትን የዘላቂ ልማት ግቦችን ለማሳካት ያላቸውን ቁልፍ ሚና በአግባቡ እንዲወጡ ለማድረግ በጋራ የምንሰራ ይሆናል።
በጤና ተቋማት የሚሰጠው አገልግሎት ጥራት ማስጠበቅና ተደራሽነቱን ማስፋትም ሌላኛው የትኩረት አቅጣጫ ነው ብለዋል። ማህበሩ እዚህ ደረጃ ላይ እንዲደርስ አስተዋጽኦ ላበረከቱ ግለሰቦችና ድርጅቶች የእውቅና አሰጣጥ መርሃ ግብርም ተከናውኗል። ለደቡብ ሬዲዮና ቴሌቪዥን ድርጅት ለተጠናቀረው ዘገባ አብደላ በድሩ ነኝ ከአዲስ አበባ።